ማሳሰቢያ፣ ውድ ተመልካቾቻችን፣ በአፍታ ጨዋታ ላይ የምንጠቀማቸው የምግብ አይነቶች ጊዜያቸው ያለፈና የአገልግሎት ዘመናቸውን የጨረሱ መሆናቸውን በትህትና እንገልጻለን። መልካም የመዝናኛ ፕሮግራም።
እነሆ ዛሬም እንደ ወትሮው በአዲስ እንግዶች በአዲስ ጨዋታ በቀጠሯችን መሰረት በሰዓቱ ተገኝተናል። ክቡራትና ክቡራን ተመልካቾቻችን፣ ይህ በኢቢኤስ ቴሌቪዥን እየተዘጋጀ ዘውትር በዚህ ሰዓት በያላችሁበት የሚደርሰው የአፍታ ጨዋታ የተሰኘው የመዝናኛ ፕሮግራማችን ነው። ውድ ጊዜያችሁን ሰውታችሁ ይህን የመዝናኛ ፕሮግራም ለመታደም እዚህ ስቱዲዮ በአካል የተገኛችሁ እንዲሁም በያላችሁበት ሆናችሁ ፕሮግራማችንን ለምትከታተሉ በሙሉ የአክብሮት ሰላምታችን በያላችሁበት ይድረሳችሁ። የዛሬዎቹን ታዲያ የቡድን መሪዎች አስተዋውቃችኋለሁ። እሷ ጣሊያን ሰፈር የሚባለው ቦታ ላይ ነው ተወልዳ ያደገችው። ከዛ በኋላ ያው በኪነ ጥበብ ሙያ ስራዋን ባትጀምርም በኋላ ላይ የኪነ ጥበብ ሙያዋን ተቀላቀለች። በርካታ የሬዲዮ ድራማዎችን፣ የመድረክ ቲያትሮችን ሰርታለች። ፊልሞችንም እየሰራች ትገኛለች። ጥርስ የማታስከድን ኮሜዲያን ነች። ብዙዎች በጣም ይወዷታል። ከሰራቻቸው የመድረክ ቲያትሮች በጥቂቱ ለመጥቀስ ያህል ረመጥ፣ የቀለጠው መንደር ይጠቀሳሉ። እሱ ደግሞ ጎጃም ቡሬ ውስጥ ነው ተወልዶ ያደገው። እሱም በርካታ የፊልም ስራዎችን፣ የሬዲዮ ድራማዎችን ተጫውቷል። ብዙዎች ገና ሲያዩት ይስቃሉ። ለኮሜዲ ነፍሱ ቅርብ ነች። በርካታ የፊልም ስራዎችን ሰርቷል። እነዚህን ባለሙያዎች አስተዋውቃችኋለሁ። እሷ አርቲስት ፍሬሕይወት ባህሩ። እንኳን ደህና መጣሽ።
እንኳን ደህና ቆየኝ።
እሺ፣ እሱን ደግሞ ላስተዋውቃችሁ፣ ማይ ክርስቶስ ወይም ሐኪም አድነው ምትኩ ፈንቴ።
እሱም እኔ ነኝ።
እንዴት ነው?
እግዚአብሔር ይመስገን።
ሰላም ነው?
በጣም ሰላም።
ከኃይሌ ገብረስላሴ ጋር በተመሳሳይ ሰዓት ገብታችኋል ይባላል። እውነት ነው?
አዎ ልክ ነው።
እንዴት ነው?
እሱ 2 ሰዓት ከምናምን ሪከርድ ሲሰብር እኔ 2 ሰዓት ከምናምን ቁልፉ ጠፍቶብኝ የቤቴ ሰብሬ ገብቻለሁ።
በሀገር ፍቅር ቲያትር ቤት ውስጥ ለረጅም ጊዜ በኪነ ጥበብ ሙያው አገልግለሻል። በኪነ ጥበብ ሙያ ውስጥ ከመቀላቀልሽ በፊት እግር ኳስ ተጫዋችና አክሮባቲስት ነበርሽ። እስቲ ስለዛ አንዳንድ ነገር አውሪ። ብዙ ሰዎች አያውቁምና ይሄን።
እኔ ያው እንግዲህ ወደ ኪነት ዓለሙ ከመቀላቀሌ በፊት በምማርበት ትምህርት ቤት ውስጥ አክሮባት እሰራለሁኝ፣ እግር ኳስ እጫወታለሁ፣ ቮሊቦል እጫወታለሁ፣ እሮጣለሁ። አልቆምኩም፣ አሁንም እሮጣለሁ። አሁንም እሮጣለሁ። እና ከዛ ይዤ የመጣሁት ስካውትም ስለነበርን ቲያትሮችን አንዳንድ ነገሮች ስለነበሩ ትምህርት ደግሞ ትንሽ ከበድ ስለሚለኝ ወደዚህ ልግባ ብዬ ወደ ቲያትር ቤት ማስታወቂያ ሲወጣ ማስታወቂያን ተከትዬ ቲያትር ቤት ገባሁ። ይኸው እስካሁን ድረስ ቲያትር ቤት አለሁ።
አሁን እየሰራሽ ያለሽው የቲያትር ሙያ ነው። ስትቀጠሪ ግን የተቀጠርሽው በውዝዋዜና በድምፃዊነት ነው። ልክ ነው?
አዎ ልክ ነው።
እስቲ እንደው ስትቀጠሪ በስንት ዓመተ ምህረት ነበር የተቀጠርሽው?
እኔ ወደ ሀገር ፍቅር ቲያትር ቤት የተቀጠርኩት በ1969 ዓመተ ምህረት ነው። እና በ69 ዓመተ ምህረት እዛ ቲያትር ቤቱ ማስታወቂያ ሲያወጣ የሚቀጥረው በሶስት ሙያ ነው። ቲያትር መጫወት አለብህ፣ ዘመናዊ ዳንስም፣ ባህልንም እንደገና ቲያትር ምንድነው ድምፅ መስራት አለብህ። እና ወደ በጣም ብዙ ሰዎች ነበር የመጣ ነው። ፈተና ተደረገና ስንፈተን በቲያትሩም አለፍኩኝ።
በውዝዋዜውም በባህሉም በሁሉም አለፍኩና ድምጽ ጋር ችግር አለ እዚህ ጋር። አረ እንደው እባክሽን ድምጽ ካላልሽማ አታልፊም አሉኝ። በዚህ ወድቃለሁ ብዬ አንድ ዘፈን ልዝፈን ብዬ ዘፈንኩኝ።
እስቲ ያንን ዘፈን እንደው
አይ እሱ ዘፈን እኮ የሚገርም ዘፈን እኮ ነው። በማማንጎቻ እጠግብ ነበረ፣ ምነው በእንጀራ እናት አንጀቴ አረረ።
ኦርኬስትራ ታጅቦ ነበር።
ወይ ነበር በእንትን ነው፣ እነ መላኩ አሻገሬ ምናምን ናቸው እንትኖቹ ምናምን። ወይ ጉድ፣ በእንጀራ እናት አንጀቱ ያረረ ልጅ መጣች በሉ አስገቧት ተባለ።
መቴ ቆሎ እየወቀጥክ ትበላ ነበር አሉ። ምንድን ነው? ምን አይነት አባዜ ነው? ጥርስህ እንደማየው ሙሉ ነው።
ትዕግስት የለኝም በልጅነቴ እና ይሄ ጆሮ እንትን ቆሎ ስቆረጥም ጆሮዬን መስማት ያቅተኛል። እና ተረትም ቢወራልህ ምናምን አትሰማም። ቆሎ እየበላ ተረት አይሆንም። እና ከትምህርት ቤት መጥቼ ቆሎ ከተሰጠኝ ከወንድሞቼ ጋር የራሴን ፋንታዬን ስጡኝ ድርሻዬን። ይሄ ስግብግብ እንደው ከሰው ጋር የማይበላ ክፈሉና ስጡት።
እሺ።
ሲሰጠኝ ሙቀጫ ውስጥ ከትቼ ወቅጬው በውሃ በጥብጬ ጠጥቼ ወደ ሜዳ ጊዜ የለኝም።
የጊዜ ማጣት ነው።
አዎ፣ እዛ ቁጭ ብዬ ብዙ ሰዓት ቆሎ እየበላሁ መቀመጥ አልፈልግም። እና ብዙ ነው ደግሞ የቆሎ አበላል ይሄ እንትን አለ፣ ዜማ ምናምን አለ፣ እዛኛኛኝ ምናምን የሚል ጨዋታ አለ። እኔ አልፈልገውም እሱ።
ፍርዬ፣ የቀለጠው መንደር ላይ መቼም ከሰው ሕሊና ውስጥ የማይጠፋ በጣም ለረጅም ዓመት የታየ ተወዳጅ ቲያትር ነበረ። እዛ ቲያትር ላይ ለበርካታ ዓመት የተጫወተችው አርቲስት ሙናዬ መንበሩ ስትሞት የእሷን ቦታ ተክተሽ ሰርተሻል። እንዴት ነበር ገጠመኙ?
እንግዲህ ያው የቀለጠው መንደር ሲሰራ ብዙ ዓመት አብረን ከሙናዬ ጋር ነው የሰራነው እና ሙናዬ አንድ stage እንደሰራች በጣም ታመመች እና አርብ ዕለት እኔ ራሴ ልጠይቃት እሷ ቤት ነበርኩኝ እና በጣም እየደከመች እየደከመች ነው። እኔ ከመስሪያ ቤት ተደወለልኝ። ምንድን ነው ምናምን ስል ሙናዬ በጣም ታማለች፣ እሷ ጋር ነኝ ያለሁት አልኳቸው። በቃ እሷ ጋር ከሆንሽ መስራት አትችልም፣ ህዝቡ እዚህ ጋር እንደዚህ ተሰልፏል እና እንዴት ነው የምታደርገው? እኔ ህዝቡ ተሰልፏል፣ እንዲህ ሺህ ምናምን ሰው ተሰልፏል።
አገር ፍቅር ሰው ሊገባ ተሰልፏል።
ያው የቀለጠ መንደር ደግሞ በዛን ጊዜ ታውቁታላችሁ፣ የሚመጣ ሞልቶ በእሳት አደጋ ውሃ ነው የሚበተነው ህዝቡ።
ሞልቶ ነው
በጣም ነው በጣም ቆንጆ ስራ ነው። ከዛ እኔ መንበረ ነበር ስራ አስኪያጃችን፣ ስትደውልልኝ okay አልኩና መጣሁ። ምን ነው ቢፈለግሽኝ ስላት በቃ ውለጅን ውለጅን ሙናዬ እንደዚህ ሆናለች፣ የሁሉ ህዝብ አይመለስም፣ audience ኡ ነው ምናምን ስትለኝ እኔ ችለዋለሁ አልኳት። እኔ አቅም አለኝ የሙናዬ ግድ የለም የዛሬን አለች። እሺ አልኩኝ። ልብሷን ሰጡኝ፣ ገባሁኝ። እግዚአብሔር ይመስገን፣ እግዚአብሔር ትልቅ ጌታ ነው። የዛን ለታ ትልቅ ታሪክ ነው የሰራልኝ። ህዝቡ ፍሬ ህይወት መሆኔን ሳያውቅ ሙናዬ መስዬ ጨረስኩኝ። በጣም በሚያስደንቅ ሁኔታ።
ከተከራየኸው ቤት ጋር አብረህ ተሸጠሃል።
ያው አከራይ አንዳንዴ ወር ሲገባ ጠፋ ምናምን ስትለኝ መቼ ነው አንቺ የምትጠፊው እንደኔ ብያለሁ። ያው ስምምነት ሲኖርህ ከአከራይ ጋር ስትስማማ ያኛውም አከራይ ይሰጥሃል ለዛ ሰው አደራ ብሎ ማለት ነው። ስለዚህ በአደራ ነው የተላለፍኩት። ያው የቤት ኪራይና እርግዝና በወር በወር ይጨምራል። ተከራይ ይወገዳል፣ ልጅ ይወለዳል ነው።
እሺ እንግዲህ ወደ አፍታ ጨዋታ ፕሮግራም ልናልፍ ነው። ከዛ በፊት ግን በስራችሁ ያሉትን ተወዳዳሪዎች አስተዋውቃችኋለሁ። እሺ፣ በምትኩ ስር ያሉት ተወዳዳሪዎች ሱራፌል ወሰንና ሜላት ተፈራን በጨብጭባ ሸኙልኝ። ታደስ። እሺ፣ በፍሬዎት ስር ያሉ ተወዳዳሪዎች ሙሴ አፈወርቅና ራሄል አለማየሁ በጭብጨባ ሸኙልኝ።
እንኳን ደህና መጣችሁ። እንኳን ደህና መጣችሁ። እሺ፣ የክብር ቦታችሁን እንድትይዙ ጋብዛለሁ። የዛሬዎቹ ተወዳዳሪዎች እና የቡድን መሪዎች እንግዲህ ይሄን ይመስላሉ። ስለ አፍታ ጨዋታ በጥቂቱ እንዲገባችሁ ያህል አስረዳችሁና ከዛ በኋላ ወደ ጨዋታው እናልፋለን ማለት ነው። የአፍታ ጨዋታ ሶስት ዙር ጨዋታዎች አሉት። የመጀመሪያው ዙር ጨዋታ አምስት ጨዋታ አለ። እነዚህ አምስት ጨዋታዎች እያንዳንዳቸው ጨዋታ የአንድ 1,000 ብር ሽልማት አላቸው። ስለዚህ ሁለቱ ቡድኖች ተጫውታችሁ በነጥብ የበለጠው ወይ በድምር ያሸነፈው ቡድን የ5,000 ብር ተሸላሚ ይሆናል ማለት ነው። ተሸናፊው ቡድን ከጨዋታ ይሸኛል። ግን ጨዋታው አዝናኝና በጣም የሚጥም ስለሆነ ከመድረክ ላይ ሳይወርድ ጨዋታውን እዚሁ ቁጭ ብሎ ይከታተላል ማለት ነው። ምክር መስጠትም በሞራል መደገፍም ይችላል። አሸናፊው ቡድን 5,000 ብሩን ይዞ በቃኝ የሚል ከሆነ ይዞ መሄድ ይችላል። ግን የሁለተኛውን ዙር ጨዋታ መጫወት የሚፈልግ ከሆነ blueprint ኡን ተመልክቶ ወደ ሁለተኛው ዙር ጨዋታ ይገባል ማለት ነው። የሁለተኛው ዙር ጨዋታ አንድ ጨዋታ አለው። ግን በስሩ ያሉት ነጥቦች እያንዳንዳቸው አንድ 1,000 ብር ሽልማት አላቸው። ለምሳሌ ያህል በስሩ 10 ነጥብ ቢኖረው 10ሩን ነጥብ ማሸነፍ ከተቻለ 10,000 ብር አላችሁ ማለት ነው። ስለዚህ መጀመሪያ ካላችሁ 5,000 ብር ጋር 10,000 ብሩ ተደምሮ 15,000 ብር ይዛችሁ ወደ ሶስተኛውና መጨረሻው ዙር ጨዋታ ትገባላችሁ ማለት ነው። የሶስተኛውና የመጨረሻው ዙር ጨዋታ አንድ ጨዋታ ብቻ ነው ያለው። ይሄንን ጨዋታ ካሸነፋችሁ የነበራችሁ 15,000 ብር በእጥፍ አድጎ የ30,000 ብር ተሸላሚ ትሆናላችሁ ማለት ነው።
ወደኛ ዞራል ግን እኛ ነን የምናሸንፈው
እንግዲህ ብዬ ስለምገምት አሁን ወደ አፍታ ጨዋታ ልናልፍ ነው። በአፍታ ጨዋታ ሕግ መሰረት እንግዲህ ጨዋታ የሚጀምረው ቅድሚያ ለሴቶች በሚለው የነ ፍሬዎት ቡድን ይሆናል ማለት ነው። ስለዚህ ወደ ጨዋታው ልንገባ ነው። ፍርዬ ዝግጁ ነሽ? እሺ። እያንዳንዶቹ ተጫዋቾች ከስራችሁ ያሉት መጫወት የሚችሉት ሁለት ሁለት ጨዋታ ብቻ። የቡድን መሪዎቹ አንዳንድ ጨዋታ ይጫወታሉ። ሁለት ተጫዋች የሚያስፈልገው ጨዋታ ሲኖር የቡድን መሪዎቹ እየገቡ ያጫውታሉ ማለት ነው። ግልጽ ነው አይደል? እሺ፣ ልንጀምር ነው። የመጀመሪያው ዙር ጨዋታ።
ጨዋታ 1። ይህ ውድድር ሁለት ሳንቲሞች ከተከተቱበት ባዶ tight ሱሪ ይጀምራል። ተወዳዳሪ ሁለት እጁን ብቻ በመጠቀም ወደ ታችኛው የሱሪ ክፍል በመላክ ሳንቲሞቹን ማውጣት ይኖርበታል። ታዲያ አንደኛው እጅ የሌላኛውን እጅ ሱሪ በመያዝ ማገዝ የተከለከለ ነው። በ60 ሰከንዶች ውስጥ ሁለቱንም ሳንቲሞች ማውጣት አሸናፊ ያደርጋል።
ግልጽ ነው አይደል?
አዎ ግልጽ ነው። በሱ ነው ጨዋታው አይደለ?
አዎ፣ ማን ይጫወታል?
እኔ በሰፊ ሱሪ መስሎኝ ነው። እኔ ራሴ ልሞክረው ልግባና
እንደፈለግሽ።
ወይስ እንግዲህ
ለመጫወት ተዘጋጂ። 3፣ 2፣ 1 ተጀምሯል። ሞራል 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 ስጧት። 40 ሰከንድ ቀርቶሻል። 35። መንካት አይቻልም። በእጅሽ እንዳታስ። 25 ሰከንድ፣ 20 ሰከንድ፣ 15 ሰከንድ፣ 10 ሰከንድ፣ 5፣ 2፣ 1። እንዴት ነበር?
ኧረ ጨዋታው ራፕ ነው።
ሳንቲም ማውጣት ይቀላል እኮ አንተ እናቴ ያስደነሰኝ እኮ። ከጥያቄ ውጭ ነው፣ ግን ሽልማቱን አገኛለሁ። አዎ ደንሻለሁ።
ምትዬ መጣው እንግዲህ።
የምቀጥለው እሺ።
ምትኩ ፈንቴን ወደ ሜዳው በጭብጨባ። ምቴ ጨዋታ ለመጀመር ዝግጁ ነህ? እሺ፣ ጨዋታ ለመጀመር ተዘጋጅ። 3 2 1 ጀምረናል። 50 ሰከንድ ቀርቶሃል። 40 ሰከንድ፣ 30 ሰከንድ፣ 20 ሰከንድ ቀርቶሃል። አዎ 15 ሰከንድ፣ 5 4 3 2 1። ተቀዳደማችሁ።
ማንና ማን?
ሰከንዱ እናንተ። አዎ እንዴት ነበር ምትይ?
ከባድ ነው።
ይከብዳል አይደል?
Tight እንደዚህ ነበር እንዴ? እና ደግሞ እኩል ጭንቅላቴ እጄ አይሰራም። እኩል ለግራ እጄና ለቀኝ እጄ እኩል አይደለም የሚሰጠው ጭንቅላቴ። ይሄኛውን ሲሰበስብ ይሄኛውን ይረሳል።
እሺ፣ በዚህ በመጀመሪያው ዙር ጨዋታ ላይ የነ ምትኩ ፈንቴ ቡድን ምንም ነጥብ ማግኘት አልቻለም። የነ ፍሬህይወት ቡድንም ምንም ነጥብ አላገኘም። ስለዚህ ሁለቱም ቡድኖች 0-0 በሆነ ውጤት እኩል ሆነዋል ማለት ነው። ይሄንን ጨዋታ የነ ምትኩ ፈንቴ ቡድን ይጫወታል ማለት ነው። የመጀመሪያው ዙር ጨዋታ።
ጨዋታ 2። በዚህ ውድድር ተወዳዳሪው የተሰጡትን ኳሶች ከተዘጋጀው ቦታ ላይ በመሆን የተለያየ ከፍታ ያላቸውን መያዣዎች ውስጥ በምስሉ ላይ እንደሚታየው እየወረወረ በማዘለል ሶስቱን ኳሶች መክተት ይኖርበታል። በ60 ሰከንዶች ውስጥ ድርጊቱን ማጠናቀቅ አሸናፊ ያደርጋል።
ምቴ እንዴት ነው?
አሪፍ ነው።
ቀላል ነው አይደለም?
አዎ።
እሺ፣ ስለዚህ ይህን ጨዋታ ማን ይጫወት? አንተ መጫወት አትችልም።
ና Lady first።
እሷ ትቅድሚያ ይሰጣት።
እሺ። ሜላት እንድትጫወት የነ ምትኩ ፈንቴ ቡድን መርጦ ልኳት ነበረ። ግን አሁን የመስመር ዳኛ ምልክት እያሳየኝ ነው። ጥያቄ አለ?
አዎ፣ ሀሳብ ምን ተጫዋች ልቀይር ነው።
እሺ። ማን ይጫወት? እሺ።
እኔ በጊዜ ነው የምገባው አለች።
አዎ።
ያኛው 2 ሰዓት፣ ይሄ 4 ሰዓት፣ ይሄ 6 ሰዓት ነው።
አዎ።
ስለዚህ እዛ ብቻ ነው የምችለው።
ስለዚህ ሱራፌል ይጫወት።
አዎ ሱራፌል።
ሜላትን በሱራፌል ቀይሯል። እሺ። ሱሬ ለመጫወት ዝግጁ ነህ? ስለዚህ እንጀምር ጨዋታውን። እሺ፣ ለመጫወት ተዘጋጅ።
ተጠቀም ተጠቀም።
አዎ። ጨዋታ ለመጀመር 3 2 1 ጀምረናል።
ተረጋጋ ተረጋጋ።
50 ሰከንድ ቀርቶሃል።
ተረጋጋ።
40 ሰከንድ፣ 35 ሰከንድ፣ 30 ሰከንድ መጫወት ትችላለህ። 25 ሰከንድ ቀርቶሃል። መጫወት ትችላለህ። እያነሳ በፍጥነት መጫወት ትችላለህ። ሰከንዶችን መጠቀም ነው። ሞራል ስጡት። 15 ሰከንድ ቀርቶሃል። 10 ሰከንድ ከተጠቀምክበት ዋጋ አለው።
ሰከንድ፣ 4፣ 3፣ 2፣ 1።
Fine, fine, fine.
ሬቻ እንዴት ነበር?
ወይ። በጣም አሪፍ ነው። በጣም ፍሬ አሪፍ ነው።
ሱሬ ከባድ ነበር?
እንደሚታየው አይደለም፣ ከባድ ነው በጣም።
ምኑ ነው የሚከብደው? በስቲ
ኳሶቹ ለእናንተ ነው የሚያግዙት መሰለኝ።
እንዴት አይገቡም? ምቴ ምክርህ ሰርቷል።
አዎ ልክ ነው።
በጣም የሚገርም የስልጠና አሰጣጥ ነው።
ገና ብዙ አለ። ገና ያልታየ ብዙ አለ።
ስለዚህ በዚህ ጨዋታ ላይ የነ ምትኩ ፈንቴ ቡድን 2 ነጥብ ይዟል። ስለዚህ ወደ እነ ፍሬቻ ልሄድ ነው። ፍሬ እንግዲህ ማን ይጫወተው?
አዎ እንግዲህ አሁን ቅድም ጀምር ያለው እንደ ታላቅነቴ አዝዣ ያለው ይጫወተው።
ሙሴ።
አዎ ሙሴ ይጫወት።
ስለዚህ ሙሴን ወደ ሜዳው በጭብጨባ።
ና ና ግጭ ና ግጭ።
ሙሴ።
አቤት።
እንግዲህ ፍሬቻ በልጄ እተማመናለሁ።
አላሳፍራትም።
ስለዚህ ጨዋታ ለመጀመር ዝግጁ ነህ?
በሚገባ።
እንጀምር።
እንጀምር።
እሺ፣ ጨዋታ ለመጀመር ተዘጋጅ። 3፣ 2፣ 1።
ያ ያ ያ።
50 ሰከንድ ቀርቷል።
አይ ተጫወት።
40 ሰከንድ።
አንድ አግባታ እዛው።
30 ሰከንድ። 1 ሰከንድ።
ና ና ሙሴ አንድ አንድ አንድ።
15 ሰከንድ።
ና ና።
6፣ 5፣ 4፣ 3፣ 2።
እንዴ ትሞታለህ።
ሙሴ።
ወይ።
እንዴት ነበር?
በጣም ይከብዳል። እንደሚታየው አይደለም። ልክ ነው እሱ። ኳሶቹ አንዶቹ የተነፈሰ ኳስ አለው፣ ጠንከር ያለ ኳስ አለው። እሱን የኛ ችግር አይደለም። ገብቷል። ኳሶቹ ሳይዛቸው እኩል ቢሆኑ ኖሮ የመጀመሪያውን አይታታል ስትገባ፣ ሁለተኛው ላይ እንዴት ደስ ትላለች መሰለሽ።
አንድ ከአንድ
ሰርታ ነው የገባችው። አንዷ ኳስ።
እጄ ላይ መምረጥ ነበር። እየመረጥክ እጄ ላይ እየመረጥክ እንትን
አንድ ደቂቃ ይበቃል ብለን እንደዛ ኳሶቹን ለመምረጥ ያን ሁሉ።
ስለዚህ ተልእኮህን በአግባቡ ሳትፈጽም ተመልሳል።
በጣም ይቅርታ ፍሬ።
እሺ፣ ስለዚህ በዚህ
በይቅርታ አትታለይ፣ በይቅርታ አትታለይ።
አይ አይደለም፣ እሱ እኮ እዛ መጨረሻው ላይ ነው የገባው። አትሪክ ሰርቶ ከሆነ አንድ ሁለት ሶስት በቃ አገባ። አትሪክ ነው። እንደ ሶስት ነው ያለው።
ስለዚህ በዚህ ዙር ጨዋታ ላይ የነ ምትኩ ፈንቴ ቡድን 2 ነጥብ ይዞ የነ ፍሬሕይወት ባህሩ ቡድን 1 ነጥብ ይዞ 2-1 እየተመራሩ ይገኛሉ ማለት ነው። ስለዚህ ይሄንን ጨዋታ በነጥብ ተሸናፊዎቹ እናንተ ስለሆናችሁ የዚህ ዙር ተሸናፊዎች እናንተ ናችሁ የምትጀምሩት።
እሺ።
እንጀምር።
እንጀምር።
ዝግጁ?
አዎ።
እሺ። የመጀመሪያው ዙር ጨዋታ
ጨዋታ 3። በዚህ ውድድር ተወዳዳሪዎች በጋራ ይጫወታሉ።
ተወዳዳሪዎች በመጀመሪያ አንድ ኩባያ ከደፉ በኋላ በመቀጠል የተዘጋጀውን ማስመሪያ እኩል ቦታ ላይ በተደፋው ኩባያ ላይ በማስቀመጥ በሁለቱም አቅጣጫ እኩል ግንባታቸውን በምስሉ ላይ እንደሚታየው እርስ በርስ በመናበብ ይቀጥላሉ። በጠቅላላው 12 ኩባያዎችን በማስመሪያው ላይ ማስቀመጥ ይኖርባቸዋል። በ60 ሰከንዶች ውስጥ ድርጊቱን ማጠናቀቅ አሸናፊ ያደርጋል።
ገብቶሻል። አንዱን ባክስ እንትን ስክሪፕት እንደሚመጠጥ ነው መገልበጥ።
ፍሬቻ።
አቤት።
ዝግጁ?
ሁሉ ሙሉ ሁሉ ዝግጁ።
እሺ፣ በዚህ ጨዋታ ላይ ያው ሁለት ሰው ነው የሚያስፈልገው። ስለዚህ ማንን መረጥሽ? ሁለቱን መረጥሽ? እሺ፣ ስለዚህ ይሄ ጨዋታ ለሙሴ
ሁለተኛ።
ስለዚህ የመጨረሻ ነው።
ከዚህ በኋላ አልጮትም ማለት
እሺ፣ ዝግጁ ናቸው? ዝግጁ?
በሚገባ።
እንጀምር።
እንጀምር።
እሺ፣ ጨዋታ ለመጀመር ተዘጋጁ። 3፣ 2፣ 1 ተጀምሯል።
መጀመሪያችን እዚህ እኩል እንሂዳ ይሻላል።
45 ሰከንድ ቀርቷችኋል። ሞራል ስጧቸው፣ ሞራል ስጧቸው። 40 ሰከንድ፣ 35 ሰከንድ፣ 25 ሰከንድ፣ 20 ሰከንድ፣ 15፣ 10። እንደገና መጫወት ትችላላችሁ። በጊዜ መጠቀም 5፣ 4፣ 3፣ 2፣ 1።
እንደዚህ ገለበጥ በጣም እንትን ይል ነበረ፣ ያምራል።
አዎ፣ ተልእኮ በጣም አስደሳች ነው።
አንዴ እንደዚህ ነው የሚያስፈልገው። ቢደረድሩት እናደድ ነበረ።
ሙሴ ምንድን ነበረ አደራደራችሁ? በጣም ያምር ነበር።
ያምር ነበረ። የመጨረሻው ላይ መከታተል አቃተን መሰለኝ። እየተያየን አልነበረም። የመጨረሻው ላይ
Commentator ኡ ቀዘቀዘ። ሁለት እጅማ እንዲህ ነበር። ይሄኛው እኮ ነው እዚህ ጋር እና ይሄን
የመጨረሻውን ላይ balance ማድረግ አልቻሉም።
አልቻሉም።
ለዛ ነው አጀማመራችሁ፣ አካሄዳችሁ በጣም ቆንጆ ነበረ።
እንጂ ጨርሰውት ነበረ።
ለማንኛውም በጣም ጥሩ ነበረ። ደስ ይላል። ምቴ፣ ስለዚህ ሜላትና ሱራፌልን መርጠሃል ማለት ነው። ሁለቱ እንዲጫወቱ። አንተ ለምን መጫወት አልፈለግም?
ሳስበው እንደዚህ ስል ምደርስበት አልመሰለኝም እንትኑ የመጨረሻው ላይ። ስለዚህ ብብቴን ይበርድ።
ስለዚህ ሁለቱ ይጫወቱ።
ትንሽ ከኔ ረዘም ይላሉ እነሱ።
እሺ፣ ስለዚህ ሜላትና ሱራፌል ወደዚህ ትመጣላችሁ። ሜላት፣ ሱራፌል ጨዋታ ለመጀመር ዝግጁ ናቸው? እንጀምር። እሺ፣ ጨዋታ ለመጀመር ተዘጋጁ። ለመጀመር 3፣ 2፣ 1። አልቋል። አጨብጭቡላቸው። በጣም ደስ ይላል በእውነት።
አሪፍ አሪፍ።
ምትዬ፣ የዚህ ዙር ተልእኮ አልተሳካም።
ተሳክቷል በተወሰነ መልኩ።
ስለዚህ በዚህ ዙር ጨዋታ ላይ የሁለቱም ቡድኖች ምንም ነጥብ አላገኙም። ስለዚህ 2-1 በሆነ ውጤት እየተመራሩ ነው። ይቀጥላል ጨዋታው። ስለዚህ ይሄን ጨዋታ የነ ፍሬዎት ቡድን ይጀምራል ማለት ነው። የመጀመሪያው ዙር ጨዋታ።
ጨዋታ 4። በ30 ሰከንዶች ውስጥ ሁሉንም ከረሜላዎች ለያይቶ ማስቀመጥ አሸናፊ ያደርጋል።
ፍሬቻ፣ ጨዋታ ለመጀመር ዝግጁ ናችሁ?
አቤት። ዝግጁ ነው።
እሺ፣ ይህን ጨዋታ ማን ይጫወት?
ይህንን ጨዋታ ራሄል ትጫወተው።
ራሄልን በጭብጨባ። እነዚህ ጨዋታዎች እያንዳንዳቸው ነጥብ አላቸው። 10ሩን እንትን ብትይ 10 ነጥብ አለሽ ማለት ነው። ግልጽ ነው አይደለም? ስለዚህ ራሄል የጨዋታውን እንጀምር። ጨዋታ ለመጀመር ተዘጋጂ። 3፣ 2፣ 1። ሰከንድ ቀርቶሻል።
ችግር የለም። Nice, nice ራሄል።
35 ሰከንድ። 25 ሰከንድ። 20 ሰከንድ።
ችግር የለም። ራሄል nice nice ራሄል።
10 ሰከንድ።
አይዞህ አይዞህ።
5፣ 4፣ 3፣ 2፣ 1።
ነይ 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 ነይ።
ጨርሳለች።
በድል አጠናቃለች ነው እንጂ ጨርሳለች።
ራሄል እንዴት ነበር?
ማስተዋል ይጠይቃል እንጂ ቆንጆ ጨዋታ።
ማሰብን ማስታወስን ይጠይቃል አይደለ?
ማስተዋል።
በዚህ ጨዋታ ላይ የነ ፍሬቻ ቡድን 18 ነጥብ አምጥቶ የነበረውን አንድ ነጥብ ወደ 19 ከፍ አድርጎታል። ስለዚህ 19-2 እየተመራችሁ ነው። እንዴት ነው ሀሳብ?
ገና ሳንጫወት ገና
እሺ፣ ስለዚህ
ያልተጫወተ እኮ ይመራል። ምን ጊዜ ነው።
እሺ፣ ስለዚህ ይህንን ጨዋታ ማን ይጫወት?
እኔ እያለሁ አለች እሷ። እኔ እያለሁ ማንም አይወዳደርም።
ስለዚህ ሜላትን፣ እሺ፣ ሜላትን በጭብጨባ ወደ ሜዳው።
አዎ
ሜላት እያናገረች ነው።
እንደመከርኩሽ እንደመከርኩሽ
ዝግጁ ነሽ? ጨዋታን ጀምር። እሺ፣ ጨዋታ ለመጀመር ተዘጋጂ። 3፣ 2፣ 1። Cup ኡን እየመለሽ ወዲያው ወዲያው ነው መመለስ ያለብሽ።
ፍጠኝ ፍጠኝ፣
45 ሰከንድ ይቀርሻል። ወዲያው ወዲያው ነው መመለስ ያለብሽ። አትዘንጊ፣ disqualify ትሆኛለሽ። 35 ሰከንድ ይቀርሻል።
አትፍሪ፣
30 ሰከንድ፣
ፍጠኝ።
20 ሰከንድ ቀርቶሻል። ፍጥነት ይፈልጋል። ፍጥነት ፍጥነት ፍጥነት። 10 ሰከንድ። 5፣ 4፣ 3፣ 2፣ 1። ምንቴ ተልእኮው እንዴት ነበር?
ጥሩ ነው።
ተሳክቷል ሙሉ ለሙሉ?
አንድ ለመሬት አዎ፣
አንድ።
በከፊል።
አዎ።
ሜላት ተደናገርሽ መሰለኝ። ለምን ምን አደናገርሽ?
በሰዓቱ።
ሰከንዱን እያሰብሽ። እሺ። ለማንኛውም የነ ምትኩ ፈንቴ ቡድን በዚህ ጨዋታ ላይ 13 ነጥብ አምጥቶ የነበረውን 2 ነጥብ ወደ 15 ከፍ አድርጎታል። አሁን እንግዲህ ነጥባችሁ 15 ለ19 ሆኗል ማለት ነው። ስለዚህ ይህንን ጨዋታ የምትጫወቱት የምትጀምሩት እናንተ ናችሁ።
ችግር የለውም።
የመጀመሪያው ዙር ጨዋታ
ጨዋታ 5። በውሃ ላይ የተንሳፈፉ የፀሐይን ሙቀት መኮምኮም አስደሳች ነው። በዚህ ውድድር ተወዳዳሪዎች በተዘጋጀላቸው የውሃ መያዣ ውስጥ በሚንሳፈፈው ሳህን ላይ የተሰጣቸውን የለስላሳ ቆርቆሮች በመደርደር ባለ አምስት ደረጃ የቆርቆሮ ማማ ይገነባሉ። አንድ የተሳሳተ አቀማመጥ ስራውን ሁሉ ውሃ ያስበላዋል። በ60 ሰከንዶች ውስጥ ድርጊቱን ማጠናቀቅ አሸናፊ ያደርጋል።
እንዴት ነው?
አሪፍ ነው።
ቀለል ያለ ነው።
ቀለል ያለ።
እሺ፣ ራስህ ትጫወታለህ?
አዎ እኔ ነኝ።
እሺ። ጨዋታ ለመጀመር ተዘጋጅ። ለመጀመር 3፣ 2፣ 1። 45 ሰከንድ ይቀርሃል። 35 ሰከንድ። አሁን ነው ነክሽ ነካ ማለት፣ ነክሽ ነካ ማለት አሁን። ይሄ እንዴት ነበር?
በጣም አሪፍ ነው።
ይከብዳል።
ኢንጂነር ቁጭ ነው ያደረኩት።
በውሃ ላይ ቤት እንደመገንባት ነው።
አዎ።
ከባድ ነበር።
ቀላል ነው፣ በጣም ቀላል ነው። ለእነሱ ግን ይከብዳቸዋል። ምንም አይደለም።
ምንድን ነው የሚፈልገው? ጭንቅላት። ፍርዬ፣ ይህን ጨዋታ ለመጫወት ዝግጁ ናችሁ?
ዝግጁ ነን።
እሺ። ስለዚህ ይህን ጨዋታ ማን ነው የሚጫወተው?
አንበሳ።
እሱ ጨዋታውን ስለጨረሰ መጫወት አይችልም። ሁለት ጨዋታ ተጫውቷል። ስለዚህ ይህንን ጨዋታ የምትጫወችው የቡድን መሪዋ ፍሬዎት ባህሩ ትሆናለች። ወደ መድረክ። እሺ፣ ጨዋታ ለመጀመር ተዘጋጂ። 3፣ 2፣ 1። 40 ሰከንድ ቀርቶሻል። 30 ሰከንድ። 20 ሰከንድ። ፍሬቻ 15። መጫወት ትችያለሽ። ሰከንድ አለሽ፣ ጊዜ አለሽ። 10 ሰከንድ። 5፣ 4፣ 3፣ 2፣ 1። የነ ፍሬቻ ቡድን በጣም በጣም ግሩም የሚባል ሙከራ አድርጎ አልተሳካለትም።
ኧረ ተው፣ በፌስታል ማክሽፏል።
ስለዚህ የዚህን ዙር ጨዋታ የነ ምትኩ ፈንቴ ቡድን 20 ነጥብ በማምጣት የ5,000 ብር ተሸላሚ ሆኗል። ለነ ፍሬቻ ቡድንም በጠንካራ ተፎካካሪነቱ ሞቅ ያለ ጭብጨባ ያስፈልጋቸዋል።
ምቴ እንኳን ደስ አላችሁ።
እንኳን አብረው ደስ አለን።
እንዴት ነበር ጨዋታው?
ምነው ወደድከን እንደ ገንዘብ ስላለን ጥሩ ነበር። በጣም ያዝናናል።
አዎ ሁሉም ጨዋታዎች ቀለል ያሉ ናቸው።
ደስ ይላል በጣም ጨዋታው። ቀለል ያሉ ናቸው፣ ያዝናናሉ። በጣም።
አዎ ማሰብ ነው የሚፈልጉት፣ ማመዛዘን ማስተዋል ይፈልጋሉ እንጂ ቀላል ናቸው።
ትክክል ነው።
አሁን እንግዲህ የ5,000 ብር አሸናፊ ሆናችኋል። የሁለተኛውን ዙር ጨዋታ ትጫወታላችሁ አትጫወቱ?
እንዳንከስር እንዴት ነው የምንሄደው? እንጫወት።
እንጫወታለን።
ስለዚህ የነ ምትኩ ፈንቴ ቡድን የሁለተኛውን ዙር ጨዋታ ለመጫወት ዝግጁ ሆኗል ማለት ነው። የሁለተኛው ዙር ጨዋታ
ጨዋታ 6። በዚህ ውድድር ተወዳዳሪው ከተዘጋጁለት የቴኒስ ኳሶች ከያዙ ኩባያዎች ውስጥ ትንፋሹን በመጠቀም የተለያየ ርቀት ላይ ወደ ተቀመጡት ኩባያዎች ውስጥ መክተት ይኖርበታል። በ60 ሰከንዶች ውስጥ ድርጊቱን ማጠናቀቅ አሸናፊ ያደርጋል።
መቴ ዝግጁ ናቸው? ማን ይጫወት መቴ?
4,000 ብር አትወድም አንተ? ሂድ። ከዚህ ነው የሚጀመረው። ከዚህ
እሺ
መጀመሪያ ትንፋሽ፣ የመጀመሪያ ትንፋሽ ይሄ ትንሽ
ሱራፌል ጨዋታ ለመጀመር ተዘጋጅ። ልንጀምር ነው። ለመጀመር 3 2 1። ሞክር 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 ሞክር። 35 ሰከንድ ቀርቶሃል። አትችልም አትችልም አትችልም። መጫወት ነው፣ ዝም ብለህ መጫወት ተጫወት። 20 ሰከንድ ቀርቶሃል። ተጫወት።
አሁን ተጫወት።
15 ሰከንድ፣ 10 ሰከንድ፣
ግባ ውስጥ አውልቀህ ግባ፣ አውልቀህ ግባ።
5፣ 4፣ 3።
አለ እኮ ሳምባ አለ፣ ሳምባ አለ።
ሱሬ
አይ እኛ እንትኑን ፈርተን ነው እንጂ አውልቆ መግባት ይችል ነበር።
በዚህ ጨዋታ ላይ የነ ምትኩ ፈንቴ ቡድን 3 ነጥብ በማምጣት የነበረውን 5,000 ብር ወደ 8,000 ብር አሳድጎታል። ሱሬ እንዴት ነበር?
አቤት። ዋና በለው በቃ።
ዋና ነው።
ትንሽ ነው
ምንድን ነው የሚፈልግ የነበረው?
ትንፋሽ ጠጋ ማድረግ ይፈልጋል ወደዛኛው ብርጭቆ። ከዛ በኋላ ግን ትንፋሽ ነው። የአሰልጣኝ ደግሞ አሪፍ ነው ያለው።
ግን ውሃውን አንድዳው ነበር፣ እፍ ሲል አንድዶት ነበር።
የነ ምትኩ ፈንቴ ቡድን 8,000 ብር ይዞ ወደ ሶስተኛውና የመጨረሻው ዙር ውድድር ገብቷል። ምቴ
ይቅርታ ብሩን አትጥቀሰው፣ ሰፈር ብዙ ብድር አለብኝ።
የሶስተኛውና የመጨረሻው ዙር ጨዋታ
ጨዋታ 7። በዚህ ውድድር ተወዳዳሪው የተሰጡትን ላጲሶችና ብረቶች በዳገታማው ጠረጴዛ ላይ በመደርደር ስራውን ይጀምራል። ታዲያ ብረቶቹ በትክክል መያያዛቸውን ካረጋገጠ በኋላ የሚለቃት ብይ በተሰራለት ሀዲድ በመጓዝ በመጨረሻው ተወዳዳሪ ወደሚያስቀምጠው ብርጭቆ ውስጥ መግባት አለበት። በ60 ሰከንዶች ውስጥ ድርጊቱን ማጠናቀቅ አሸናፊ ያደርጋል።
መጀመሪያ በረግጥ ነው መሰለኝ ጠጠር
ምቴ
እኔ ነኝ።
ምትኩ ፈንቴ ወደ ሜዳው ሞቅ ባለ ጭብጨባ። 16,000 ብር አሸናፊ ብትሆን ምን ቃል ትገባለህ?
በጊዜ ቤቴ እገባለሁ።
በራፍ ላይ ቆሜ ነው የምጠብቅህ። እሺ፣ ስለዚህ ጨዋታውን እንጀምር።
እንችላለን።
ለመጀመር ዝግጁ ነህ?
ዝግጁ።
ተዘጋጅ። 3፣ 2፣ 1። ሞራል ስጡ። ትልቅ ሞራል ይፈልጋል። 50 ሰከንድ። 40 ሰከንድ። 35 ሰከንድ።
እንዴ የቀረው ነው።
30 ሰከንድ። 20 ሰከንድ። 15 ሰከንድ። ፍቅሬ ፍጥነት ይፈልጋል። ፈጠን ፈጠን ማለት 10 ሰከንድ ቀርቷል። ፈጠን ይፈልጋል። ፈጣን ፍቅሬ። 5፣ 4፣ 3፣ 2፣ 1።
አስቸጋሪ ነው።
ግን እስቲ እንደው ዝም ብለህ ሞክረው። ሙት እንደዚህ ደክመ ደክመ እንደው ሳትሞክረውማ አትወጣም። ሞክረው።
በብዩ ሞክረው።
አስቸጋሪ ነው። አስቸጋሪ ነው።
እንዴት?
ነገረኝ።
ኃይል።
ይሄ በጣም ፈታኝ ጨዋታ ነው።
ይሄ ነበር ትክክለኛ። እሺ፣ የዛሬው የአፍታ ጨዋታ ዝግጅታችን ይህን ይመስል ነበር። የአፍታ ጨዋታን ጥሪ በማክበር እዚህ ስቱዲዮ ድረስ ስለተገኙልን ለአርቲስት ምትኩ ፈንቴና ለአርቲስት ፍሬሕይወት ባህሩ በፕሮግራሙና በታዳሚዎቹ ስም እጅግ በጣም የላቀ ምስጋና ላቀርብ እወዳለሁ። እንዲሁም ከስራቸው አብረው የተወዳደሩ ተወዳዳሪዎችን እጅግ በጣም አመሰግናለሁ። የአፍታ ጨዋታ እንግዲህ የተከታተላችሁትን ይመስል ነበር። ሳምንት በአዲስ የቡድን መሪዎች፣ በአዲስ ተወዳዳሪዎች፣ በአዲስ ጨዋታ እንጠብቃችኋለን። ፕሮግራሙን እንግዲህ እስካሁን እየመራሁ አብሬያችሁ የቆየሁት ሄኖክ ብርሃኑ ነበርኩኝ። እስከ ሳምንት ቸርን ሰንብት።